ፈረንጆቹ የካቲት 24 2022 ልዩ ዘመቻ በሚል ሩሲያ ወደ ዩክሬን ግዛት መግባቷ በሁለቱ ሀገራት እየተካሄደ ለሚገኘው ጦርነት መጀመር ቀዳሚ መንስኤ እንደሆነ ይነገራል። በፈረንጆቹ 2022 አልጀዚራም አገኘሁት ባለው መረጃ መሰረት ልዩ ዘመቻው በሙስና የተሞላውን የዩክሬንን አገዛዝ በመጣል የዩክሬንን ሕዝብ ለመታደግ በሚል ሰበብ እንደሆነ ይጠቁማል። በተለይ በዶንባስ አካባቢ የሚገኙትን ለመርዳት ልዩ ዘመቻዋን እንደጀመረች ሞስኮም ትናገራለች። ነገር ግን ሞስኮ ይህን አመክንዮ ብታቀርብም በተባበሩት መንግስታት ድርጅት፣ በአውሮፓ ህብረትና ኔቶ ብሎም አሜሪካ ተቀባይነት ከማጣት አልፎ ሀገራቱ በሩሲያ ማዕቀብ እንዲጣል ያልተቋረጠ ጥረት ማድረጋቸውም የሚዘነጋ አይደለም። ሩሲያ ወደ ዩክሬን ግዛት መግባቷን ተከትሎ በአካባቢው ከባድ የሰብአዊ ቀውስና የኢኮኖሚ ኪሳራ ማድረሷንም ተመድ ሲያስታውቅ፣ የአውሮፓ ምክር ቤት ደግሞ በሩሲያ ላይ የኢኮኖሚ ማዕቀብ መጣሉን በፈረንጆቹ 2022 አስታወቀ። ሩሲያም ወደ ዩክሬን ግዛት ከገባች 2 ዓመት በላይ ሆኗታል። የሩሲያ ዘመቻም በአሜሪካና ሸሪኮቿ ከባድ ተቃውሞ እንደገጠመውም ቆይቷል። የሁለቱ ሀገራት ጦርነት በዲሞክራትና ሪፐብሊካን ምክር ቤት አባላት መካከል ወታደራዊ እርዳታን ወደ ኪየቭ በመላክ ጉዳይ ላይ ልዩነቶችን በመፍጠር የሀያላኑን ቤት ማንኳኳቱም አልቀረም። የባይደን አስተዳደር በሩሲያ ግለሰቦችና ተቋማት ላይ ማዕቀብ በመጣል ለዩክሬን የ75 ቢሊዮን ዶላር እርዳታ ቢልክም ዩክሬን የተፈለገውን ያህል በጦር ሜዳ ላይ ድልና ድል ሳይቀናት ቀርታለች። አጋዣቸው ባይደንና አስተዳደራቸውም አሁን በዶናልድ ትራምፕ ሊተኩም የቀናት ጊዜም ቀርቷቸዋል። 2 ዓመታትን ያለፈው በዩክሬን የሚካሄደው ሁሉን አቀፍ ጦርነትም ቀጥሏል። ፕሬዚዳንት ባይደን ዩክሬን የሩሲያን ወረራ ለመቋቋም የአሜሪካ ድጋፍ እንደምትሻም የሀገራቸውን ወቅታዊ ሁኔታ አስመልክተው አሰምተውት በነበረው ንግግር ከዩክሬን ጎን ከቆምንና ራሷ እንድትከላከል አስፈላጊውን መሳሪያ ካቀረብንላት ዩክሬን ፑቲንን ልታቆም ትችላለች ብለው መናገራቸውም ይታወሳል። ነገር ግን እንደ ባይደን ሀሳብ ሳይሆን ሁኔታው ሌላ መልክ ተላብሶ ሩሲያ በጦርነቱ ጉልበቷን በማሳየት ስትቀጥል፣ ዘለንስኪም ሩሲያ የያዘቻቸውን ግዛት እንደያዘች ለመደራደር ፈቃደኛ ነኝ ወደ ማለት እንዲያዘነብሉም አስገድዷቸዋል። ትራምፕም ለሩሲያና ዩክሬን ጦርነት ፕሬዚዳንት ዘለንስኪን ተጠያቂ ማድረጋቸው የሚረሳ አይደለም። ተመራጩ ፕሬዚዳንት ዶናልድ ትራምፕም ዘለንስኪ ጦርነቱን ማስቆም የሚፈልግ ከሆነ የተወሰኑ የዩክሬን መሬቶችን ለሩሲያ መልቀቅ ሊኖርበት ይችላል የሚል ሀሳብ ማቅረባቸውና ዘለንስኪን በዚህ ሀሳብ ወደ መጨረሻው አካባቢ ለመስማማት መቃረባቸው አንድ ማሳያ ነው እየተባለ ነው። ዶናልድ ትራምፕ በምርጫ ቅስቀሳ በሚያደርጉበት ወቅትና ቃለመጠይቆች ፕሬዚዳንት ዘለንስኪ የምድራችን ትልቁ የሽያጭ ሰራተኛ ሲሉ ዘለንስኪን ወረፍ አድርጓቸው እንደነበርም የሚዘነጋ አይደለም። ከሰሞኑ ደግሞም ዶናልድ ትራምፕ በፈረንሳይ በመገኘት ከፕሬዚዳንት ኢማኑኤል ማክሮንና ከቮሎዲሚር ዘለንስኪ ጋር የሶስትዮሽ ውይይት ማካሄዳቸውም ተሰምቷል። ፕሬዚዳንት ዘለንስኪም ከሩሲያ ጋር ለመደራደር ዝግጁ መሆናቸውን ለዶናልድ ትራምፕ መናገራቸውም ታውቋል። ትራምፕ ይህን ጉዳይ በማህበራዊ ገጻቸው ላይም አስፍረውታል። በዩክሬን ጦርነት ብዙ ሕዝብ ሞቷል፣ ቤተሰብ ተበትኗል፣ እስካሁን የሆነው በቂ ነው፣ ጦርነቱ ሊቆም ይገባል ሲሉም ነው ዶናልድ ትራምፕ ሀሳባቸውን የገለጹት። ፕሬዚዳንት ዘለንስኪ በበኩላቸው ዶናልድ ትራምፕ ስለ ሰላም የሚያደርጉትን ጥረት አድንቀው ሰላም ለኪየቭና ሞስኮ ጠቃሚ ነውም ብለዋል። ዶናልድ ትራምፕ የዩክሬን ሩሲያ ጦርነት እንዲቆም ዘለንስኪ ያሳዩትንም ሀሳብ በበጎ ተመልክተውታል። ከዚህ የሶስትዮሽ ውይይት በኋላ ተሰናባቹ የአሜሪካው ፕሬዚዳንት ጆ ባይደን ለዩክሬን 1 ቢሊዮን ዶላር ገደማ የጦር መሳሪያ እርዳታ የመስጠት እቅድ እንዳላቸውም ይፋ አድርገዋል። ነገር ግን የባይደንን እቅድ የሰሙት ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለዩክሬን የሚሰጠውን እርዳታ ሊያስቆሙት ወይንም ሊቀንሱት እንደሚችሉ መናገራቸው እየተሰማ ነው። ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡ በኋላ የሁለቱን ሀገራት ጦርነት ተኩስ አቁም በማድረግ ወደ ስምምነት እንዲመጡ ለማድረግ እንደሚሰሩ ነው በቃለ መጠይቃቸውም የተናገሩት። ትራምፕ በምርጫ ቅስቀሳቸው ወቅት የሩሲያና የዩክሬን ጦርነትን በ24 ሰዓት እንደሚያስቆሙት መናገራቸው የሚታወስ ሲሆን በቅርቡ ለ4 ዓመት ናፍቀውት ወደ ነበረው ወደ ነጩ ቤተ መንግስት መግባታቸው የሚጠበቅ ሲሆን ያኔ ቃል የገቡለትን የ24 ሰዓት ጦርነት ያስቆሙታል ወይንም አያስቆሙትም ለማለት ፍርዱን የሚሰጠው የሚመጣው ጊዜ ይሆናል። ትራምፕ ከአሜሪካው ኤንቢሲ ቴሌቪዥን ጋር አድርገውት በነበረው ቆይታ እርዳታ ለመቀነስ ሀሳብ እንዳላቸውና ለዚህም ዝግጁ መሆናቸውን ነው የተናገሩት። በቅርቡ የፔንታጎን መረጃ እንደሚያሳየው ሩሲያ ወደ ዩክሬን ግዛት ከገባች ከ2022 ጀምሮ አሜሪካ ለዩክሬን 131.36 ቢሊዮን ዶላር እንዳወጣች በዚህ ወር ይፋ አድርጓል። ዶናልድ ትራምፕ ዘለንስኪ ከሩሲያ ጋር መስማማት ይኖርበታል፣ ይህ ካልሆነ እብደት ነው ሲሉ መናገራቸው ተሰምቷል። ይህን ቃል መናገራቸው የሩሲያ ኃይል ምን ያህል ከባድ መሆኑንና ከሩሲያ ጋር ጦርነት ውስጥ መግባቱ የእብደት ማሳያ ነው የሚሉም የፖለቲካ ተንታኞች አልጠፉም። ትራምፕ አሁኑኑ ድርድርና ውይይት መደረግ አለበት ሲሉ ነው ለዘለንስኪ ቀጭን ትዕዛዝ የሰጡትም የተባለው። ትራምፕ አክለውም ከ2022 ጀምሮም ዩክሬን 400 ሺህ ወታደሮችን በጦርነቱ ያጣች ሲሆን ሩሲያ በበኩሏ ወደ 600 ሺህ ወታደሮች ተሰውተውባታል ብለዋል። ነገር ግን ሩሲያ የተባለው መረጃ የምዕራባውያንና የዩክሬን የውሸት ፕሮፓጋንዳ ነው ስትል አሃዙን አጣጥለዋለች። ትራምፕ ወደ ሰላም መምጣት አስፈላጊ መሆኑን መናገራቸው ተቀባይነት ያለው ሀሳብ ቢሆንም የሰላም ድርድሩና ተኩስ አቁሙ በወረቀትና ፊርማ ላይ ብቻ የተመሰረተ መሆን እንደሌለበት፣ ፑቲንም በኃይል ተገደው ጦርነቱን ማቆም እንዳለባቸው፣ ይህ ከሆነም ዩክሬን እውነተኛ ሰላም ታገኛለች ሲሉ ዘለንስኪ በኤክስ ገጻቸው ላይ ማስፈራቸውም ታውቋል።
ዘለንስኪ ከትራምፕ ጋር በፈረንሳይ ቆይታቸው ከሩሲያ ጋር የሚደረገውን ጦርነት ለማስቆም ባለ 10 ነጥብ ፍኖተ ካርታ ማስቀመጣቸውም ታውቋል። በዚህ ዘለንስኪ ባቀረቡት ባለ 10 ነጥብ ፍኖተ ካርታ ላይ ከክሬምሊን ባለስልጣናት ይህን ዜና እስካጠናከርንበት ሰዓት ድረስ የተሰጠ አስተያየት የለም።